የአብ የምንለው የክርስቶስን መንፈስ ነው። የኢየሱስ ክርስቶስን የማይታየውን ገጽታ ነው አብ የምንለው። በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ፣ ያ የሞተውን አካል ያስነሳው እግዚአብሔር አብ ነው። እግዚአብሔር ይባረክ። ወደ አብና ወደ ወልድ በምንሄድበት ጊዜ አብ የማይታይ መንፈስ ነው፣ ወልድ ነው የሚታይ የሚዳሰስ የሚጨበጠው እንጂ ምድራዊ አባት እኮ ሁለቱም የሚታይ የሚዳሰስ ነገር እኮ። ልጅ የምንለውም የሚታይ የሚዳሰስ የሚጨበጥ አካል ነው። አባት የምንለውም ሰውዬ ደግሞ የሚታይ የሚዳሰስ የሚጨበጥ አካል ነው። እንዴት አድርገህ ነው የሚታይ የሚዳሰስ የሚጨበጥ አካል እና የሚታይ የሚዳሰስ የሚጨበጥ አካል ለአብና ለወልድ ምሳሌ? በጣም ብዙ እኮ ትልቅ በቃ ሃይማኖት ምሁር ነን ሊቅ ነን ብለው፣ ለምሳሌ እኔ አሁን ልጅ አለኝ ይላል። ኧረ ምንድነው እዚህ እንዴት ነው ነገሩ? አብና ወልድ እንዴት አብና ወልድ እንደሱ ነው? አብ የሚታይ የሚዳሰስ የሚጨበጥ፣ ወልድም የሚታይ እንደዚህ ነው አይደለም እኮ። አብ መንፈስ ነው። ወልድ ደግሞ የሚታይ የሚዳሰስ የሚጨበጥ አካል ያለው ነው። ስለዚህ በሚታይና በማይታይ መካከል ያለውን ግንኙነት በሁለት በሚታይ የሚዳሰስ የሚጨበጥ አካል በምድራዊ አካል ምሳሌ መስጠት የማይቻል ነው። ስለዚህ ነው መገለጥ ይጠይቃል የሚለው መጽሐፍ ቅዱስ። እንግዲህ መግቢያው ላይ እንደነገርኳችሁ ይህ ክፍል ብዙ ትልልቅ ነገሮች ይዟል። በጣም ብዙ ጥልቅ ነገሮች የያዘ ነገር ነው። እግዚአብሔር የተባረከ ይሁን። ቁጥር 25 ላይ ልሂድና ጌታ ኢየሱስ ክርስቶስ ይመስገን። ቁጥር 25ን በደንብ መጥቀስ እፈልጋለሁ። ብዙ ሰዎች በተለይ ከዚህ እውነት ርቀው ያሉ ሰዎች የማያስተውሉት ክፍል ነው። አንዳንድ ጊዜ በተለይ በምስክርነት ህይወት ላይ ያላችሁ ምስክርነት ስትሄዱ እንደዚህ ጥያቄዎች ይገጥሟችኋል። አንዱ የሚገጥመው ጥያቄ ከሚመጣበት ነጥብ አንዱ ይሄ ነው። ምን ይላል እዚህ ላይ? በዚያን ጊዜ ኢየሱስ መልሶ እንዲህ አላቸው፣ አባት ሆይ የሰማይና የምድር ጌታ ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። ጌታ ኢየሱስ ክርስቶስ ይባላል። እና እዚህ ቦታ ላይ አባት የሚባለው ማን ነው? እግዚአብሔር ይባላል። እና አንዳንድ ሰዎች ምን ይመስላቸዋል? አንድ አባት የሚባል በሌላ አካባቢ በሌላ ሰፈር የሚኖር አካል፣ ከዛ ደግሞ እነሱ የሚሉት ደግሞ ሌላ ደግሞ ልጅ ደግሞ የሚባል በሌላ ሰፈር የሚኖር እንደዚህ አድርገው በታትነው ለማስቀመጥ ይሞክራሉ። በዚህ ክፍል ላይ አባት ተብሎ የተጠቀሰው ማን ነው ብትሉ የሰማይና የምድር ጌታ ነው። ኢየሱስ ያንን ያስተማረው። አባት ሆይ የሰማይና የምድር ጌታ ነው ያለው። ጌታ ኢየሱስ ክርስቶስ ይባላል። አባት የምንለው ያ ነው። የሰማይና የምድር ጌታ አባት ነው። በጣም ብዙ ሰዎች ኢየሱስን ፈጣሪ ነው ለማለት ይፈቅዳሉ። ፈጣሪ ነው ኢየሱስ ይላል። ምክንያቱም መጽሐፍ ቅዱስ ላይ የተገለጸ ኢየሱስ ፈጣሪ እንደሆነ የተገለጹ ክፍሎች ስላሉ ፈጣሪ ነው ኢየሱስ ለማለት ምንም አይቸገሩ። ግን ኢየሱስ ፈጣሪ ነው ማለት ምን ማለት ነው? ሁሉን የፈጠርክ ይላል። ምን ማለት ነው ኢየሱስ ፈጣሪ ነው ማለት? ኢየሱስ ፈጣሪ ነው ማለት የሰማይና የምድር ጌታ ነው ማለት ነው። የሰማይ ምክንያት ለምንድን ነው ይሄን የምናውቀው መሰላችሁ? ሐዋርያት ሥራ ምዕራፍ 17 ላይ ልውሰዳችሁ። ስለዚህ ኢየሱስ ክርስቶስ አባት ሆይ ሲል ዳዊት ነፍሴ ሆይ ካለው ጋራ ምንም ልዩነት የለውም። ዳዊት ነፍሴ ሆይ እግዚአብሔርን ባርኪ ብሏል። ነፍሴ ሆይ እግዚአብሔርን ባርኪ ስላለ ነፍስ የምትባል ከሚታየው ከሚዳሰሰው ከሚጨበጠው አካል በተለየ አካል የምትኖር ሌላ አካል የሆነች ነፍስ አለች ማለት ሳይሆን በውስጡ ያለች ነፍስ ናት። ግን ነፍሴ ሆይ ማለት ችሏል። ያ ነፍሴ ሆይ ማለቱ ነፍሱን ከዳዊት አትለየውም። ግን ነፍስ የማትታይ ስጋና አጥንቱ ደግሞ የሚታይ መሆኑን ያሳያል። እግዚአብሔር ይባረክ። የአካል ልዩነትን ግን አያሳይም። አባት ሆይ ማለትም የአካል ልዩነትን አያሳይም። ምክንያቱም ክርስቶስም በውስጡ ያለውን ነውና፣ ምክንያቱም በእኔ የሚኖረው አብ እርሱ ይሰራውን ይሰራል ስላለ ከእሱ በተለየ አካል ስላለ መንፈስ የሚያወራ አለመሆኑን ማሳየት ይቻላል። ሐዋርያት ሥራ ምዕራፍ 17 ላይ ግን ምን ብሎ ያስቀምጠዋል መሰላችሁ? ቁጥር 24 ላይ ይሄ ልክ በማቴዎስ ላይ የተገለጸውን የሰማይና የምድር ጌታ የሚባለው ማን ነው ብላችሁ ብትሄዱ ሐዋርያት ሥራ ምዕራፍ 17 ቁጥር 14 ይላል። ሐዋርያት ሥራ ምዕራፍ 17 ቁጥር 24 ዓለሙንና በእርሱ ያለውን ሁሉ የፈጠረ ይላል። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና ይላል። የሰማይና የምድር ጌታ ማለት ምንድን ነው? ዓለሙን ሁሉ የፈጠረ ማለት ነው። የሰማይና የምድር ጌታ አይደለም ብሎ መከራከር አይቻልም። ስለዚህ ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ላይ አባት ሆይ ብሎ ማንን ነው አባት ሆይ ያለው ብትሉ የሰማይና የምድርን ጌታ ነው ይላል። ሐዋርያ ሥራ ምዕራፍ 17 ደግሞ የሰማይና የምድር ጌታ ደግሞ ፈጣሪ ነው ይላል። ኢየሱስ ክርስቶስ ፈጣሪ ነው ወይ ስትሉ መጽሐፍ ቅዱስ አዎ ፈጣሪ ነው ይላል። ስለዚህ ኢየሱስ ፈጣሪ ከሆነ የሰማይና የምድር ጌታ ነው። እግዚአብሔር የተባረከ ይሁን። ኢየሱስ የሰማይና የምድር ጌታ ከሆነ ደግሞ ያ መለኮት የምንለው ባህሪም የኢየሱስ ነው፣ አብነትም የኢየሱስ ነው ማለት ነው። አብ ከኢየሱስ ተለይቶ የሚኖር ሌላ አካል አይደለም ማለት ነው። እግዚአብሔር የተባረከ ይሁን። ይሄ የሰማይና የምድር ጌታ የምንለው ደግሞ ምንድን ነው? መንፈስ ነው። የሰማይና የምድር ጌታ ደግሞ መንፈስ ነው። በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ጌታ ግን መንፈስ ነው ይላል። ስለዚህ ኢየሱስ ክርስቶስ አባት ሆይ ሲል የሚያወራው ስለምንድን ነው ማለት ነው? ስለ መንፈሱ ነው የሚያወራው። ስለ መንፈሱ ነው የሚያወራው እንጂ ከክርስቶስ ስለተለየ ሌላ አካል አይደለም የሚያወራው። ምክንያቱም ራሱ ነው የሰማይና የምድር ጌታ ራሱ ነው ተብሏላ። ፈጣሪ ራሱ ነው ተብሏላ። እዚህ ኢየሱስ የሰማይና የምድር ጌታ ሆይ የሚለው የኢየሱስ ክርስቶስን የማይታየውን ገጽታ ነው፣ መንፈስን ነው እንጂ ሌላን አካል አይደለም። ጌታ ኢየሱስ ክርስቶስ የተባረከ ይሁን። አንድ ተጨማሪ የአብ የምንለው የክርስቶስን መንፈስ ነው። የኢየሱስ ክርስቶስን የማይታየውን ገጽታ ነው አብ የምንለው። ገላትያ መጽሐፍ ምዕራፍ 1 ላይ አንድ ጥቅስ ላሳያችሁ። በተለይ ምስክርነት የምትወጡ ሰዎች ይህ ጥያቄ በተደጋጋሚ ወደ እናንተ ስለሚመጣ የተከታተላችሁኝ እንደሆናችሁ ተስፋ አደርጋለሁ። ገላትያ መጽሐፍ ምዕራፍ 1 ቁጥር 1 ላይ ምን ይላል? በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያን ይላል። አንድ ሰው ላስቸግር ዛሬ። ኢየሱስ ክርስቶስን ከሙታን ያስነሳው ማን ነው ይላል። ይሄ አሁን ያነበብነው ክፍል ገላትያ ምዕራፍ 1 ቁጥር 1።
እግዚአብሔር አብ።
እግዚአብሔር አብ በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ። ያ የሞተውን አካል ያስነሳው እግዚአብሔር አብ ነው። እግዚአብሔር ይባረክ። ወደ አብና ወደ ወልድ በምንሄድበት ጊዜ አብ የማይታይ መንፈስ ነው፣ ወልድ ነው የሚታይ የሚዳሰስ የሚጨበጠው እንጂ ምድራዊ አባት እኮ ሁለቱም የሚታይ የሚዳሰስ ነገር እኮ። ልጅ የምንለውም የሚታይ የሚዳሰስ የሚጨበጥ አካል ነው። አባት የምንለውም ሰውዬ ደግሞ የሚታይ የሚዳሰስ የሚጨበጥ አካል ነው። እንዴት አድርገህ ነው የሚታይ የሚዳሰስ የሚጨበጥ አካል እና የሚታይ የሚዳሰስ የሚጨበጥ አካል ለአብና ለወልድ ምሳሌ የሚሆነው? በጣም ብዙ እኮ ትልቅ በቃ ሃይማኖት ምሁር ነን ሊቅ ነን ብለው ለምሳሌ እኔ አሁን ልጅ አለኝ ይላል። ኧረ ምንድነው እዚህ እንዴት ነው ነገሩ? አብና ወልድ እንዴት አብና ወልድ እንደሱ ነው?
አብ የሚታይ የሚዳሰስ የሚጨበጥ አካል፣ ወልድም የሚታይ እንደዚህ ነው አይደለም እኮ። አብ መንፈስ ነው። ወልድ ደግሞ የሚታይ የሚዳሰስ የሚጨበጥ አካል ያለው ነው። ስለዚህ በሚታይና በማይታይ መካከል ያለውን ግንኙነት በሁለት በሚታይ የሚዳሰስ የሚጨበጥ አካል፣ በምድራዊ አካል ምሳሌ መስጠት የማይቻል ነው። ስለዚህ ነው መገለጥ ይጠይቃል የሚለው መጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስ ይባረክ።